ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዘምዘም ዩቱብ ተከታታዮች አህለን ወሰህለን ወመርሐብቴን ብለናል። እንደምን ሰነበታችሁ? ሰላም ናችሁ? አለን አልሐምዱሊላሂ ረቢል ዓለሚን። በያላችሁበት አላህ በረህመቱ በእዝነቱ ይጠብቃችሁ፣ ከክፉ ነገር አላህ ያርቃችሁ፣ ኸይራችሁን የሆነውን አላህ ያቅርብላችሁ። ዛሬ ከቆይታዎች ከስንት ጊዜያቶች በኋላ በነገራችን ላይ ዘምዘም ዩቱብ ብዙ ጊዜ ቪዲዮ አትሰራበትም፣ ያው በሩቅ አንድ ነው። ዛሬ እንግዲህ የእህታችን ቁርአን ኸትሚያ ነበር እና ያው ፕሮግራሙ ትንሽ እንትን ብንጨርስም በመጨረሻ ሰዓት ነው ይሄን እንትን ያስታውስ ነው ቪዲዮ ማለት ነው። ያው ብዙ ጊዜ ዘምዘም ዩቱብን በብዙ ነገራት በእህቶቻችን ሽኝት ፕሮግራም እንዲሁም በእህቶቻችን የደስታቸው ፕሮግራም ላይ ምናምን እንዲሁም ደግሞ ቃይዳተ ኑራን ያኸተሙ እህቶች ከሶስት አራት ሰው አለ መሰለኝ ዘምዘም ዩቱብ ላይ። እና ዛሬ ደግሞ እስቲ ስርዓታችን ቁርአን ያኸተመች እህታችን የእሷ ፕሮግራም በነበረበት ያው ግን ፕሮግራሙ ጨርሰን ይሄስ ለምን አንሰራውም እንኳን የተቀረው ብለን ነው። እና ኢንሻአላህ ያው እስቲ ያለው አያይዘን እንለቅላቸዋለን። ግን ያው ዋናው ጨርሰነዋል። ይሄ በማግስቱ የነበረው ነገር ነው። እና ለማንኛውም ይሄን ይመስላል። በነገራችን ላይ ጓደኛ የሚለው ነገር ትልቅ ነው። አላህ ጥሩ ጓደኛ ይስጣችሁ፣ ከጥሩዎቹ ጋር አላህ ያገናኛችሁ ነው። እና በጣም ደስ የሚል ፕሮግራም ነበር ማለት ነው። ለማንኛውም ግን አሁን ገና ነን። በኋላ ኢንሻአላህ በሚበልጠው እናሳያችኋለን። አሁን ለጊዜ ይሄኛው ግን ያው ዝግጅቱ ጋር የነበረው ነገር ያሳለፍነውን የትላንትና ውሏችን ምናምን ቀንጨብ አድርጌ ቪዲዮ ልስራላችሁ ብዬ ነው። እና በያላችሁበት አላህ ይጠብቃችሁ። ሀቂቀተ በጣም ደስ ይላል። በመዳም ኩሽና ተኩኖ እንደገና ደግሞ የሆነ አላ ምንም ነገር ሳይኖራችሁ ብቻ ባላችሁ ነገር ተብቃቅታችሁ እንደዚህ ሰዎችን ስታስደስቱ ሀቂቀተ በጣም ደስ ይላል። አላህ ሱብሓነሁ ወተዓላ የሰዎች የደስታቸው መንስኤ ያድርገን ብሎ ሁሌም ዱዓ ማድረግ ነው። ሀቂቀተን ኖሮ ሰው ማስደሰት ማለት ላይ በጣም ትልቅ ነገር ነው ማለት ነው። እና ለምን ትንሽ ነገር አትሆንም፣ ባለን ነገር ግን ሰዎችን ማስደሰት እንሞክር እና ጊዜያችን ደግሞ በአግባቡ እንጠቀም ባለንበት ነገራቶች ላይ። አረብ ሀገር ላይ ያው ስራ ይበዛል አውቃለሁኝ። ከመዳም ስራ ጋር አይመችም፣ ግን ያለን ጊዜያችን አብቃቅተን ለምን ከእንቅልፍ ጊዜያችን ለምን አይሆንም? ምክንያቱም እቺ ጊዜ አናገኛትም እና ለዲናችን ለእውቀት የሆነ አንድን ነገር እንኳን ከጨበጥኩኝ የሆነ ለምሳሌ አንድ ዛሬ ከነበርንበት ላይ ነገ የሆነ እውቀት አዲስ ነገር መያዝ መቻል አለብን እና በእውቀት ላይ በርቱ። አላህ ሱብሃነሁ ወተዓላ ሁላችንም ደግሞ አውቀው ከሚያሳውቁ ባሪያዎቹ አላህ ያድርገን። የእውቀቱን ነገር አላህ ይክፈትልን እና ሁላችሁም እንወዳችኋለን፣ እናከብራችኋለን። በነገራችን ላይ ቪዲዮ እኔ ብቻ ነኝ የምሰራው፣ ማንም የለም። እነሱ ገና ኩሽና ናቸው፣ እኔ ክፍል ሆኜ ነው ማለት ነው። እና ለማንኛውንም በጣም ደስ ይላል። ምን ልበላችሁ፣ በቃ ለማንኛውንም እንዳልኳችሁም ጊዜያችሁ በአግባቡ ተጠቀሙ። ብዙ ጊዜ እኛ ያው ራሳችን ያለው ነገር ነው እናንተ ጋር ብዙ ጊዜ እንትን የምንለው እናተኩረው የምናገረው። ለምሳሌ ከስደት መልስ ሀገራችሁ ስትገቡ እንዲያርጉ የምንለው ለምሳሌ አንዳችን ገብተን ሀገር በገባን ሰዓት ያየነው ነገር ለእናንተም ይጠቅማል ብለን ብዙ ጊዜ እንትን እንላለን እና አሁንም ቢሆን ስለ እውቀቱም ያው ነው፣ በተመሳሳይ ነው። እህቶችሽ STARFM ይወዱሻል። እኔም ወዳችኋለሁ የኔ ወዶች፣ የኔ ቅመሞች። መብሩክ ታካማላ ግን ቁጭ ብዬ ነው መቀርጽላችሁ እንጂ ማለት ነው። እና ኢንሻአላህ like subscribe አድርጉ። መጠየቅ የምትፈልጉትን ነገራቶች ካሉ ጠይቁ። ኢንሻአላህ በቀጣይ ደግሞ ክፍል 2 ላይ ደግሞ በሚመጣላችኋለን። በዛው ደግሞ የሆነ ፕሮግራሞች ይኖሩናል። የቁርአን ግብዣ እንዲሁም ግጥም፣ ምክር አዘል ነገራቶች ምናምን ይኖራል ኢንሻአላህ። አሁን ለጊዜ ይሄኛው ልቅረጸው ብዬ ነው እንጂ ማለት ነው። እና ለማንኛውም ይሄን ይመስላል። እዚህ ጋር የመዳም ቅመም ፍራሽ አለ። በቃ ይሄን ይመስላል። ይሄ ክፍል በነገራችን ላይ ብዙ ነገር ያሳለፈ ነው። ሀቂቀተን እኛ ያለንባቸው ክፍላችን ያ ማለት የኛ ሳይሆን የመዳም ቅመሞች እኛን ማለት ነው። እና ብዙ ነገራቶች ነው የሚያሳልፈው። ሱብሃንአላህ አንዳንዴ ለምሳሌ አንዱ የሆነ ሀዘን ይመጣል ወይ ደስታ ይመጣል፣ የሆነ ነገር ይመጣል፣ የሆነ ነገር በቃ የሆነ አላ ሁሉም ነገራችን በቃ እዚህ ክፍል ውስጥ ነው። ሱብሃንአላህ የተሻለ ነገር የለም። ይነጋል፣ ወጥተን ወደ ስራችን ነው። ማታ የሆነ ሰዓት መጥተን ወደ መኝታችን ነው። በቃ እንዲህ ነው እና እቺ ክፍል ሀቂቀተን በጣም ብዙ ነገር ያሳለፈች ናት። አልሐምዱሊላሂ ረቢል ዓለሚን ሁሉም ነገራቶቹ አላህ ሱብሃነሁ ወተዓላ ለሰጠን ነገር እናመሰግነው። ይህን ያጡ በጣም ብዙዎች አሉ። ሀይቀተን የሚበሉት እንኳን ያጡና ባዶ ቂጣ በባዶ ዝም ብሎ በውሃ በልቶ የሚያድሩ፣ እንዲሁም ደግሞ እሱንን ደግሞ የሚያጡ አሉ። ሱብሃነላህ፣ አንዳንደኛ የተሰጠንን ሳይሆን፣ ማን ነው ያነሰንን ሳይሆን የተሰጠንን ብናይ ወላሂ ትልቅ የኔማ ነው ብዬ ነው የማስበው። ምክንያቱም አሁን ለምሳሌ እኛን አሁን በዚህ ጋር ሆነን ይሄ ክፍል ብዙ ነገር አሳለፍንበት ብያለሁ። ነገር ግን እንደዚሁ ደግሞ በአንድ ክፍል ውስጥ ተቆልፎባቸው ሁላ ውሎ የሚያድሩ እህቶች አሉ። እንደገና ደግሞ እንደዛው በምግብ እጦት። ግን እኛ አልሐምዱሊላህ ሰዎቻችን አላህ ኸይር ጀዛቸው ይክፈላቸው። ሀይቀተን አንድ ሰው ጥሩም ሰራ መጥፎም ሰራ ከአላህ ዘንዳ ያገኘዋል። እና ሰዎች አሁን ለምሳሌ እኛ ጋር አልሐምዱሊላህ እንዲህ አይነት ነገር የለም፣ አይናገሩም ምናምን፣ በቃ አልሐምዱሊላህ እንደዚህ በቃ ይኸው እንደምታዩት እንደዚህ አድርገን እንደሰታለን። ቤት ውስጥ ባለው ነገር ሰርተን ያ እንደሰታለን። አላህ ደግሞ ኸይር ጀዛቸው ይክፈላቸው ሀይቀተን። እና እሱ በነገራችን ላይ እድለኞች ናቸው። እኛ ለምሳሌ እንጃ በሚሰጡን ዋይፋይ ኸይር ነገር ስንማርበት ለእነሱም ያገኙታል አጅሩ። እንደዛው መጥፎ ነገር ቢሆንም እንደዛ ብቻ የሆነ ነገር ብቻ ብዙ ነገር ይጠቀማሉ ማለት ነው። እና ማንኛውም ነገር ትኩረት ነው፣ በቃ መስጠት ነው፣ ለሰዎች ጥሩ መሆን ነው፣ በቃ ኸይርን ነገር መመኘት ነው። በቃ ይሄ ነው ዱንያ ሲባል አንደኛው ማለት ነው። እና ብቻ አላህ ሱብሃነሁ ወተዓላ ደግሞ በሀገራችን እኛንም እንደዚህ የምንደሰት አላህ ያደርገን። እኛም ደግሞ ለካዳሚዎቻችን ወይም ደግሞ ለአጋዦቻችን ጥሩ የምንሆን አላህ ያድርገን። መቼም ያው አገር ስንገባ ጊዜ ወይ በስራ ጉዳይ ይሆናል ወይ መቅጠራችን አይቀርም ወይም ደግሞ ቤት ውስጥ ልጆቻችን ሊጠብቁ ወላሂ እንጃ አንዳንዴ ለምን አሁን ሳይሆን አንዳንዴ አሁን በተለቀቁ ሰዓት comment ካነበባችሁ የአረብ ሀገር መዳም ወይም የአረብ አረቦች ይግደል ወይም የአረብ ሀገር መዳም ትግደለኝ ነው የሚለው። ብዙ ጊዜ ሳይ እስቃለሁኝ። አንዳንዴ ሳስበው እውነት ነው። ምክንያቱም የኛ ሀበሻ የኛዎቹ ሆነን ምንም የሆነ ለሰራተኛ ምንም ቦታ ማይኖሩናል። ሱብሃንአላህ በጣም አለ። እንደዛም ደግሞ ያው ክፉን ብቻ እንዳንል ደግሞ እንደዛም ደግሞ ለሰራተኛ በጣም ጥሩ የሆኑ በጣም ምርጥ ሰዎችም አሉ። እና እኛ ቢያንስ እኛን ያሳለፍነው ነገር እናውቃለን። እና ለሰዎች ጥሩ ነገርን እንመኝ፣ ጥሩ ነገር እናስብ። እኛ ዛሬ ያሳለፍንበት ነገር ነገ ያችን እህት እዛ ጋ አጠገባችን መጥታ በምታግዘን ሰዓት ወይም ደግሞ የሆነ ስራቸው በሚሰሩ ሰዓት ወይ የሆነ ሰዓት የሰው ልጅ ሆኖ እኮ ጥፋት አይጠፋም፣ ማነው አይቀርም። ያኔ አይደለም ሰው ለሰው እግር ለእግር እኮ ይጋጫላ። ያኔ ታፋ ለታፋችን ስንሄድ ምናምን እና ያ ነው የሆነ ነገር ሲኖር ያው በመሀላችን ያለው ነገር ማስተካከል፣ በቃ ይቅር መባባል። አላህ ሱብሃነሁ ወተዓላ ደግሞ ይቅር ባዮችን ይወዳልና እና እንዲህ ነው የምላችሁ። ለማንኛውንም ያላችሁ እስቲ ሀሳብ አስተያየቶቻችሁ comment ላይ አስቀምጡልን። በጋራ ሆነን ወይ የሚመለሱ ጥያቄዎች ካሉ እንዲሁም ደግሞ የምትሏቸው ነገራቶችም ካሉ እንመልስላችኋለን። አላህ ሱብሃነሁ ወተዓላ ያላችሁበት ይጠብቃችሁ። ኸይሩን ነገር ሁሉ እመኝላችኋለሁ። ዘምዘም ዩቱብ በነገራችን ላይ እሷም ዩቱብ አሰራማ ነው ቪዲዮ አሰራም ዩቱቧንም ደግሞ እንደዛው ዝም ነው እና እስቲ እናንተም ደግሞ በተቻላችሁ አቅም አበረታቷት ማለት ነው። ኸይርን ነገር መዋል ነው። ያኔ ይሄ ሚዲያ ጥሩ ነገር ማለት ነው።